بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
طيب፣ አንድ ጥያቄ ሊነሳ ይችላል። ወንድ ዲን ያላት ሴት፣ ስነ ምግባሯ ጥሩ የሆነ ሴት፣ የጥሩ ቤተሰብ የሆነች ሴት እያለ የሚፈልገውና ሄዶ የሚጠይቀው ወንድ ስለሆነ በዚያ መርጦ መንጥሮ ሊያወጣ ይችላል። ወንድን ሴት ልጅ እንዴት መንጥራ ወይም መርጣ እንዴት ልታመጣ ትችላለች? ይሄ እገሌ ሙተደይን ነው፣ ሁሉቁ ጥሩ ነው፣ ስለዚህ እሱን ማግባት አለብኝ ብላ ሴት ልጅ ለማምጣት ትችላለች ወይ የሚል ጥያቄ ይነሳል። አልጀዋቡ ነዓም፣ ሊሆን ይችላል። ይሄ ሴት ልጅም በራሷ ጊዜ እገሌ ማግባት ፈልጋለሁ ብላ ለትዳር ልትጠይቀው ትችላለች። እስላማዊ ፈቃድ ነው፣ ችግር የለውም። ነቢዩን ሰለላሁ ዐለይሂ ወሰለም መታ ጠይቃለች። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አይተው ያልፈለጓት ሆና በምትገኝበት ጊዜ ለሰሃብየው ድረዋል። ይሄ ያለ ነው። ሌሎችም ነፍሳቸውን አሳልፈው ሰጥተው ወደ ትዳር የገቡበትም አለ። በኢስላም ይፈቀዳል። ይሄ ማንነቱ ካማራት ከተመቻት እሱን ሰው በኢስላማዊ መንገድ ትዳር አንተ ጋር መመስረት እፈልጋለሁ ብላ ብትጠይቅ ነውር ነው ተብሎ አይባልም። ጠይብ፣ ይሄ በብዛት ከሴት ባህሪ ጋር ሴት በተፈጥሯ የፈለገች ብትሆን በተፈጥሯ ምናልባት የተለያዩ ምልክቶችን በማሳየት እሱን ለማግባት እንደምትፈልገው በተለያዩ መትዶች፣ ዘዴዎች ለመጠቀም ትችል ይሆናል ለማስረዳት። ቃሏን አውጥታ በአንደበቷ አንተን ለትዳር እፈልግሃለሁኝ ብላ መጠየቁ ከሴት ባህሪ ጋር አልሄድ ብሎ ሊከብዳት ይችል ይሆናል። በአሁኑ ዘመን ይሄም ብዙ ችግር ያለው አይደለም፣ እየመጣ ነው። ከዚህም ለየት ያለ ነገር በሚጠየቅበት ዘመን ላይ ነው ያለው ነው። ብዙ የሚታፈር አይደለም ይሄ። ይሄ ላይሆን ይችላል። ካልሆነ አሁን እያወራን ያለነው ሙተደይን ስለሆነች ሴት፣ ክብሯን ስለምትጠብቅ ሴት፣ እስላማዊ ስነ ምግባር ስለተላበሰች ሴት ነው እያወራን ያለነው አይደል? ይሄ ከእስላም ውጪ የሆኑ ሴቶች ከዚህም አልፎ ሌላም ነገር ብልግናም የሚጠይቁበት ዘመን ላይ ነው ያለነው። ይሄ ብዙም አይደንቅም። ግን ሙተደይን የሆነች ሴት፣ በኢስላም ተኮትኩታ ያደገች ሴት ሐያእን ተላብሳ ነው ያደገችው። ሐያ ማለት አይናፋርነትን ተላብሳ ነው ያደገችውና እቺ አይናፋር የሆነች ሴት አንዱን ለትዳር በምትፈልግበት ጊዜ አንተን ላገባህ እፈልጋለሁኝና ምን ይመስልሃል ብላ አትጠይቀውም። እምቢ ካላት ውርደት መስሎ ይታያታል። እሽም ቢላት ደግሞ በቃ ውርደት መስሎ ነው የሚታያትና እየፈለገችው ልቦኗ እየፈለገ ዝም ነው የምትለው። ባይሆን በጣም እንደው ነቃ ያለች ናት ተብላ የምትባል or በጣም ነገሩ ጎልብቶ ከሄደና ከከፋ የተለያዩ ነገሮችን በመጠቀም እሱን ለማቀራረብና ፍቅር እንዳለባት ልትገልጽለት ትችል ይሆናል በተለያዩ ዘዴዎች። ጠይብ፣ ይሄ ካልሆነ ሌላ ደግሞ አንድ ዘዴ አለ። ወላጆች ጥሩ ወንድ በሚያገኙበት ጊዜ ልጆቻቸውን ለሱ ልንድርህ እንፈልጋለን ብለው መጠየቅ መቻል አለባቸው። ይሄ ነውር አይደለም። በእኔ የኔን ልጅ or አንተ ያንተን ልጅ እኔ ለአንተ ልጄን ልድርህ እፈልጋለሁኝ ብሎ ቢል አንዱ ምንም ነውር አይደለም። ያ ልጄን የምድረው ሰው ልጄን በኋላ ላይ ክብሯን ያወርደዋል፣ አባትሽ እኮ ለምኖ ነው የሰጠኝ ብሎ ይላታል ምናምን ብለን ልናስብ እንችል ይሆናል። ያ የሚሆነው ከዲኑ ዓለም ውጪ የሆነ ወንድ ከሆነ ስለ ዱንያው ወይንም ስለ ሌላ ነገር፣ ስለ ስልጣኑና ስለ ማዕረጉ or ስለ ሌላ ነገር ዓለማዊ ችግር፣ ስለ ዓለማዊ ምክንያት ከሆነ መርጠን የሰጠነው ለዓለማዊ ነገር ነውና የመረጥነው ዲንን ስላላለምንበት የምንፈራው ነገር ይደርሳል፣ ከዚያም የበለጠ ይደርሳል። ግን ዲንን አልመን ከሆነ፣ ሙተደይን ከሆነ፣ ዲኑ አምሮን፣ ዒልሙ፣ ስነ ምግባሩ፣ ባህሪው አምሮን ከሆነ ያ ያማረን ነገርና የወደድንለት ነገር የሚያስኮፍሰው ነገር አይደለም። የአላህ ኒዕማ ነው። ልብ በሉ። ዲን ሰጥቶት ከሆነ፣ አላህ ሙተደይን አድርጎ ከሆነ፣ ሙተደይን ስለሆነ እንዲያውም አመጥተው በሚሰጡት ጊዜ የተለየ ነው ክብር የሚሰጣት። Plus ስነ ምግባሩ ጥሩ ከሆነ ለባልተቤቱ የበለጠ ጥሩ ሰው ነውና የሚሆነው ሞራሏን የሚነካትን ነገር አይናገርም። በስነ ምግባሩ ስለተመረጠ እንዲያውም ሸረፍ ይሰማዋል፣ ጥሩ ስሜት ይሰማዋል። ጠይብ፣ ሙተደይን ከሆነ ደግሞ በተለይ ንብረት የሌለው ከሆነ ንብረት ሳይኖረኝ ቀርቶ ዲን ስላለኝ ሁሉቄ ደስ ስላላቸው ሌሎቹ ስጠይቃቸው የከለከሉኝን ያንቺ አባት እኮ በራሳቸው ጊዜ ጠይቀው ሰጡኝ፣ እንዴት የተባረኩ ሰው ናቸው ብሎ ነው አባቷን የሚያወድስላት።
ስለዚህ ይሄ ነገር ከኛ የተጀመረ ሳይሆን ነቢያቶች በራሳቸው ይሄን አድርገውታል። በል ታላላቅ ሰሃባዎችም ጭምር አድርገውታል። ስለ ነቢዩላህ ሙሳ ዓለይሂ ሰላም ታሪክ ሁላችሁም ታውቃላችሁ። እንዴት አድርገው ነው የመድየኑ ሳሌሕ ወይንም ሹዐይብ እንዴት አድርገው ነው ለነቢዩላህ ሙሳ ዓለይሂ ሰላም ልጃቸውን የዳሩት ታውቃላችሁ። ጠይቀው ነው እችን ልጅ ልድርህ እፈልጋለሁ ብለው ነው የዳሩትና ይህንን እናነባለን፣ እንሰማለን። ለምንድን ነው ተግባራዊ የማናደርገው እኛ? ወደኛ ጋር ለምን አይመጣም? አንተ አባት በቤቱ ውስጥ ሁለት ሶስት ልጃገረድ ሴቶች አሉ፣ የምታውቃቸው ሙተደይን የሆኑ ወንዶች አሉ። ለማግባት እየፈለጉ አቅሙ ስለሌላቸው ብቻ አላገቡም። አንተ ባለ ንብረት ነህ፣ ሚሊዮነር ነህ፣ ምን ችግር አለው? ከአካባቢ ከቤተሰብህ ጥሩ ስነ ምግባር ያለው ዲን ያለውን ልጅ መርጠህ አንተ እችን ልጄን እድርሃለሁኝ፣ ከነዚህ ልጆቼ ውስጥ አንዱን ምረጥ እድርሃለሁኝ፣ ኢንሻአላህ ቤትም እሰራላችኋለሁኝ፣ መኪና እገዛላችኋለሁ። ምን ችግር አለው? ልጅህን እኮ ነው ከፍ ያደረግካት። ልጅህ ወደ ሐራም ከምትወድቅ፣ ያ ሐቢቢ፣ ሐራም ውስጥ ከምትወድቅብህ ልጅህ፣ ልጅሽ ሐራም ላይ ከምትወድቅ፣ ልጃችሁ ክብራችሁን ከምታስነካ፣ አባትሽ ለምኖ ሰጠኝ ብሎ ሞራሏን ቢነካት አይሻልም? አያደርገውም፣ ኢንሻአላህ አያደርገውም። ግን አይሻልም? ግን ይሄና ይሄ ሲመዛዘን አይሻልም? በጣም ይሻላል። አወለን አያደርገውም። ምክንያቱም ቅድም ያልኩት ነገር አለ። የተመረጠበት ምክንያት የሚያስኮፍሰው አይደለም፣ የአላህ ኒዕማ ነውና። ካደረገው ራሱ ይሻላል። ኢኽዋኒ፣ ይህንን ላያደርግ የሚችል ሰው መርጣችሁ ነውር አይደለምና ከእናንተ የሚሻሉ ሰዎች ነቢያት የሚባሉት ራሱ ልጃቸውን ጀብተዋልና ነቢዩ ሰለላሁ ዐለይሂ ወሰለም ለዑስማን ብኑ አፋን ሁለት ልጆቻቸውን አልዳሩም? አንደኛው ስትሞትበት ጊዜ ሌላኛውን ጨምረው አልሰጡም? ሰጥተዋል። ሌላ ሶስተኛ ልጅ ቢኖረን ኖሮ በዳርንክ ነበር አላሉትም? ብለውታል። አንደኛዋ ስትሞትበት ራስህ ነው ጠይቋቸው የሰጡት? ላ፣ እሳቸው ናቸው ጠይቀው የሰጡት። ነውር አይደለም፣ ሸረፍ ነው። ዑስማን ኢብኑ አፋን ማንነቱ አማራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ልጃቸውን ተራ በተራ ሰጡት። አንደኛዋ ስትሞት ሌላዋን ተኩለት። መጨረሻ ላይ ምን አሉት? ለው ካነት ዒንደና ሳሊሰቱን ለዘወጅናከ ያ ዑስማን፣ ሶስተኛ ሌላ ሴት ብትኖረኝ ኖሮ እኮ እድርክ ነበር ብለው ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ዋናው ቁም ነገር ለልጅህ የምትበጅ ወንድ፣ ለልጅህ የሚበጅ ወንድ መሆኑ ነው። የሚበጅ ማንነቱ ያማረህ ወንድ ከሆነ ግድ የለህም፣ ለምነህ ስጠው። በምትሰጠው ጊዜ ሌላም ነገር ጨምርለት፣ ቤትም አሰራለት፣ መኪናም አሰራለት፣ የስራ ቦታ ክፈችለት። ከዛ በኋላ ሁለቱም ተያይዘው ያድጉልሃል። ደስታ ነው። የልጅ ልጅ ታያለህ አንተ። ቤት ውስጥ ቁጭ ብለው ሶስት አራት ሴቶች ቤት ውስጥ ቁጭ ብለው ወጥተው ይገባሉ፣ የት ይሄዳሉ፣ የት ይመጣሉ አታውቅም አንተ። ሌላ ችግር ከሚፈጠር አድርገው። ይሄንን ዒባዳ ነው፣ ትልቅ ዒባዳ ነው። ልጆችህን መሰረት አስጥለሃል። ነቢዩ ሰለላሁ ዐለይሂ ወሰለም መን ሰበረ ዐላ ኢምረአተይን ወፊ ሐዲስ ዐላ ሰላሰቲ ኢምረአትን ثم أوصلها إلى ما تصل، يعني كما قال صلى الله عليه وسلم፣ ሁለት ሴቶች ላይ ሰብር አድርጎ፣ ሶስት ይላል ሪዋያ ላይ፣ እነዚህን ሶስት ሴቶች ሰብር አድርጎ አሳድጓቸው ለትዳር ያበቃቸው እንደሆነ አላሁ ስብሓነሁ ወተዓላ እነዚህን ሴቶች ለሸፋዓ ያደርግለታል ነው ያሉት። የቅያማ ቀን አላህ ይታረቀዋል በእነዚህ ምክንያት ነው ያሉት። እነዚህን ሴቶችህን አንተ ተራ በተራ ለምትወደው ሰው፣ ለምትመርጠው ሰው መርጠህ ለዛ ወንድ ብትድረው ምንም አትጎዳም። አንተ ያንተ ደረጃ በዱንያም በአኸራም ደረጃ ይጨምራልና። ስለዚህ እኽዋኒ ወአኸዋቲ፣ ሴት ልጅ በራሷ ጊዜ ወንድ መርጣ ማግባት ለትዳር እፈልጋለሁኝ ብሎ ማለት አይናፋርነት ይዟት ላታደርገው ትችል ይሆናል። ወላጆች ግን በዚህ ነገር ላይ ተቅሲር ሊኖርባቸው አይገባም። መጥተው እስኪጠየቁ ድረስ ሊጠብቁ አይገባም። መጠየቃቸው ጥሩ ነው፣ ሸረፍ ነው። ካልሆነ ግን ልጄን ለልጅህ መዳር ፈልጋለሁኝ ብለን ለአባት ብንነግር፣ አባት ደግሞ በተዘዋዋሪ ልጄ እገሌን ልጅ ልዳርህ ብሎ ቢል በዚያው ትዳር የሚባለው ነገር ተመሰረተ ማለት ነው። አልመቅሱድ ልጆቻችሁን ትዳር ለማስያዝ እናንተ ጥሩ ወንድ መምረጥ መቻል አለባችሁ። አወለን የመጣላችሁ እንደሆነ መዳር አለባችሁ፣ አይተናል፣ ጥሩ ከሆነ። ሳኒየን ካልመጣ ደግሞ በራሳችሁ ጊዜ መምረጥ መቻል አለባችሁ። ነውር አይደለም ነው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያደርገን። የትዳር ህይወታችሁን እስላማዊ ትዳር ያማረና የሰመረ አላህ ያደርግላችሁ ያደርግልን እያልኩ የዛሬው ፕሮግራሜ በዚህ አብቅቷል። ኢንሻ አላሁ ዐዘ ወጀል በሌላ ፕሮግራም እስክንገናኝ ድረስ አላሁ ስብሓነሁ ወተዓላ ምርጥ የትዳር ህይወት አድርጎላችሁ ትዳር ላይ ያላችሁት፣ ያላገባችሁት ደግሞ ምርጥ ትዳር አመቻችቶላችሁ አላህ በሚቀጥለው ፕሮግራም የምንገናኝ ያደርገን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅማዒን።